እርጉዝ ነኝ እያልሽኝ እኮ ነው። ስለምን እርግዝና ነው የምትሆነው?
እኮ ያረገዝኩት ከአንተ አይደለም።
እ? ምን? ምን ምን እያልሽኝ ነው?
በቃ ድንገት ከሌላ ሰው ጋር የተፈጠረ ነገር
አቺ
እሺ አንዴ ብቻ ስማኝ። እሺ እሺ፣ አንዴ ብቻ፣ አንዴ ብቻ፣ አንዴ ብቻ።
ልቀቂኝ። ልቀቂኝ። እንደዚህ
ጌታ ሆይ፣ ኧረ በእናትህ እየፈራሁህ ነው። ሰው እያየን ነው እሺ፣ ሰው እያየን ነው።
እኮ ይየን።
ሰርገኞች አሉ። ተው ተው። እሺ። ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን ደህና ነን፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛ። ያው እንግዲህ ፊቴ ከሰሞኑ ትንሽ ይሻላል። ያው ፋሻውንም ስለፈቱልኝ ትንሽ እዚች ጋ ብቻ ቁስሏ ስላለች ጠባሳ አስክቶን ነው። እግዚአብሔር ይመስገን ለሁሉም ነገር፣ ሁሉም ነገር በምክንያት ነው የሚሆነውና ያው ይሄ ቁስል የተፈጠረበት ምክንያት አዙሮኝ ወድቄ ነው እና ይሄ የማዞር የማቅለሽለሽ ነገሮች በተደጋጋሚ እየሆኑብኝ ነበር። ግን እኔ ያው ሰሞኑ የነበርኩበትን case ታውቃላችሁ። በጣም ጭንቀት ላይ ምናምን ስለነበርኩኝ በቃ ወደዚህ ወደዛ ስል ቀለልን ያደረግኩት ወደ ጤና ጣቢያ ምናምን አልሄድኩም ነበር። ግን ይሄ ነገር በጣም ሲደጋገም ትንሽ ግር አለኝና ወደ ጤና ተቋም ሄድኩኝ። እነሱም ያው ትንሽ አንዳንድ ምርመራ አድርገውልኝ ትንሽ የሚያስደነግጥ ነገር ነገሩኝና እኔ እንደዛ አልጠበቅኩም። ምክንያቱም ያው ሊፈጠር ይችላል። ምክንያቱም ከአንድ ከሁለት ወር በፊት የሰራው ስህተት አለ። እሱ ስህተት ደግሞ ዋጋ እንዳያስከፍለኝ ይፈራለሁ። አሁን ደግሞ ሊያስከፍለኝ ይመስለኛል። ያው እዚህ አዲስ አበባ ከመጣሁ 15 ቀን አልሆነኝም እና ቡታጅራ ሆኜ ቢሆን ይህንን ነገር ያወቅኩት ቢያንስ ለማስተካከል አንዳንድ ሰዎችን ስለማቅ ማድረግ ይችል ነበር። ግን እዚህ አዲስ አበባ ደግሞ ከፍ ውጪ ማንንም ሰው እየተግባባው አይደለም። በዚች አጭር ጊዜ ማንንም ልግባባ አልችልም እና ለሱ ደግሞ ምን ብዬ እንደምነግረው አላቅም፣ ይከብዳል። ምክንያቱም እሱም ይሄን ነገር ስለማያውቅ ለሱም ስነግረው ደግሞ ብዙ ነገራቶች ጥያቄ ይፈጥርበታል። እኔም ደግሞ ሙሉን ጥያቄ ለሱ መልስ እንደሌለኝ ስለማውቀው በጣም ነው መንገር የፈራሁት። ባለፈውም ያን ቁስል ሲያይብኝ ኮፍያ ያደረኩት እንዳያይብኝ ነበረ። ግን በቃ ሲጠይቀኝ ድንገት የሰጠሁት ምላሽ ጭንቅላቴ ላይ የመጣልኝ ምላሽ እንጂ ትክክለኛውን ምላሽ አይደለም። ያው አዙሮኝ የወደኩት tension ምናምን ሆኜ ሳይሆን አሁን እንግዲህ ምልክት ይሰጣል ብዬ አስባለሁ። ወይም እኔ ጭንቅላቴን ስላሳመንኩት ይሆን አላውቅም። ሆዴን ሳየው በጣም እየፈራው ነው። እኔ ራሱ ሰዎች ከነቁብኝ ምናምን ብዬ መሳቀቅም ጀምሬያለሁ እና ለሱ አሁን ግዴታ መንገር አለብኝ። በቃ ምንም ተፈጠረ ምንም መኪና እያለፈ ስለሆነ ነውና ምንም ተፈጠረ ምንም ለሱ ማሳወቅ አለብኝ። እያንዳንዱ ነገር ለሱ መንገር አለብኝ። ምክንያቱም በአንድ ውሸት ላይ ሌላ ውሸት ሲደራረብ ሌላ ነገር ይዞብኝ ነው የሚመጣው። ስለዚህ አንድ በፊት የሰራሁትን ስህተት አሁን ደግሜ መስራት አልፈልግም። ያው በስህተታችሁ ላይ ሌላ ስህተት ከምትደርቡ እንደዚህ ነው የሚሻለው እና አሁንም እንዴት ለሱ እንደምነግረው አላውቅም። ያው አሁን ራሱ ለእናንተ እንደዚህ የነገርኳችሁ ያው እንዴት ለምን ምናምን እያላችሁኝ እንደዚህ በአካል ስለማትጠይቁኝ ቀጥታ ለካሜራ ስለምናገር ነው። ግን አሁን እሱን እንዴት እንደምመልስለት ለሚጠይቀኝ ጥያቄ መልሶቹን ከየት እንደማመጣ ምንም አላውቅም። አልንገረው ብዬ ደግሞ ሳስብ ሌላ ነገርስ ቢፈጠር ብዬ ጭንቅላቴ በቃ ትልቅ ነገር ውስጥ ውስብስብ ያለ ነገር ውስጥ ነው እና ብቻ ውስጤ እርብሽ እያለብኝ ነው። ለምን እንደሆነ አላውቅም። ያው ቪዲዮ እንደምንሰራ ነው የነገርኩት። ሲመጣ ግን ሙሉ እርግጠኛ ባልሆንም ትንሽ የደረስኩበትን ግምት እነግረዋለሁ። ምክንያቱም በዚህ ሰሞን እኔ ይሄ አንዳንድ እዛ ነገር ላይ ይታያሉ የሚባለው ምልክቶች ራሴ ላይ ያየው ስለሆነ እንደማዞር፣ እንደማቅለሽለሽ፣ መነጫነጭ ምናምን እንደዛ እያሰብኩ ስለሆነ እኔ እንጃ ሆዴ የሚገፋ ይመስለኛል። በቃ ከራሴ ጋር ብዙ ድንግር ላይ ነኝ እና ለእሱ ራሱ ምን ብዬ እንደምነግረው አላውቅም። ምክንያቱም ከኔ ጋር ብዙ ያሳለፈ፣ በጣም ብዙ የሆነ፣ በቃ ሁሉ ነገር የሆነልኝ፣ ምን ልበላችሁ፣ ለእኔ ያልከፈለው መስዋዕት የለም። እናንተ በምታውቁት ብቻ ሳይሆን እንዲህ ካሜራ ላይ ያልወጣ ብዙ መልካም ነገር ያደረገልኝ ሰው ነው እና እንደዚህ ከኔ ክህደት ሲመጣበት ምን እንደሚል አላውቅም። ግን ደግሞ የበለጠ የሚጎዳው ወይ ከሌላ ሰው ወይ በራሱ መንገድ ካወቀው ነው። ትንሽ ያንን ነገር ማቀልለት እኔ ከነገርኩት ነው ብዬ ነው። እና ያው ብንለያይም ለሁሉም ነገር ምክንያቱ የኔ እንጂ የእሱ አይደለም። በእኔ ጥፋት በእኔ ምክንያት ነው። ይሄ ነገር በአሁን ሰዓት መሆን አለበት ብዬ አላስብም ነበር። ግን የራሴ ጥፋት የራሴ ስህተት ነው። እቅዴ ላይ እንደዚህ አይነት ነገር ቢያንስ ከአመታቶች በፊት ነበር ይህንን ነገር ያሰብኩት። እንደዚህ አይነት ነገር ግን በአሁኑ ሰዓት ይፈጠራል ብዬ አላሰብኩም ነበር። ግን ፈጣሪ ካመጣ እንዲህ ምን ታደርጉታላችሁ? ምን ብዬ በጣም ነው የሚጨንቀው እና እንዲህ ቪዲዮ እያወራው ራሱ በቃ እንደማዞር ምናምን ይለኛል። እና ይሄ ሽታዎች ምናምን የ deodorant ሽታ፣ የሽቶ ሽታ ምናምን ያስጠላችኋል። የምግብ ሽታ፣ ሰው ደስ የሚል ሽታ ሸተተኝ ሲል በቃ እናንተ ምንም ደስ የማይል ሽታ ነው የሚሸተኝ ማለት ነው። እና ይሄን ደግሞ ከአንዳንድ ሰዎች ከአንዳንድ ነፍሰ ጡሮች የምሰማው ነገር ስለሆነ ለራሴ በጣም ነው ያስደነገጠኝ እና በቃ ብዙ እያሳሰበኝ ያለ ነገር ቢኖር ይሄ ነው። ስለዚህ በቃ ዛሬ ወስኜ የመጣሁት ለእናንተም በመቀጠል ለፉም ይህን ነገር ለመንገር ነውና በጣም ጨንቆኛል። ያው እሱ እስኪመጣ እንጠብቀውና እንግዲህ ፈጣሪ ብርታቱን ይስጠኝ፣ እንነግረዋለን።
ሸጋው ባንተ ላይ ባንተ ላይ ይደረባሉ፣ ባንተ ላይ ይታሰባሉ፣ ባንተ ላይ ይቀጀላሉ፣ ባንተ ላይ ሸጋው ባንተ ላይ ባንተ ላይ ይደረባሉ፣ ባንተ ላይ ይታሰባሉ፣ ባንተ ላይ ይቀጀላሉ፣ ባንተ ላይ ስታመም ህመሜ ስቸገር ችግሬን ስቸገር ችግሬን አስታዋሽ ጠያቂ መዋሌ ማደሬን መዋሌ ማደሬን ስለ ጤንነቴ የምታስብልኝ የምታስብልኝ እንዴት ካንተ
ሰርግ አምርሽ ግን ከሙሽራ አጠገብ ቪዲዮ እየሰራሽ
እንዳለ ቦታ ሙሽራ በሙሽራ ነው። ጥር እየደረሰ ስለሆነ ነው። ተው ተው፣ አይሆንም። አረ ተነሳ አንተ ሰውዬ። አረ አሁን ሰላም በልሽ። አሁን የሆነ ቪዲዮ ልነግርክ ነው። የሆነ ነገር ልነግርክ ነው። እባክና
ሙሽራ እያየሁ አልችልም ማለት ቦታ ትቀይሪ።
እሺ በቃ ልብስ ተቀበልልኝ። አንተ የሚሆን እኔ የሚሰስም እናድርግ።
ለምን ባለን ነገር
አይሆንም።
እማሽ በይኝ በእናትሽ።
አንዴ አንዴ፣ እሺ አንዴ ስማኝ። ወይኔ እሺ ሰላም በል አንዴ ቤተሰብ።
እናት ላግባሽ።
እሺ አንዴ ስማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ አለን ደህና ነን። እንደ ጋዜጠኛ ነው ያወራኋችሁ። እንዴት ነው የሰሞኑ እብደት ያልተመቻችሁ? ተመችቷችኋል? Style ስለምንም ማውቀው ነገር የለም። ከደሙ ንጹህ ነኝ። ጠርተሽ ነው ምንድን ነው ወይ ነው አልተሻለሽም?
አይ ተሽሎኛል። ጫን ሳትለው እሺ በቃ ይበቃል። እሺ በቃ የሆነ ነገር ልነግርህ ነው። ደህና ነህ?
አለሁ አልሐምዱሊላህ።
አይ አመሰግናለሁ፣ አመሰግናለሁ። በጣም እንክብካቤ እያበዛህብኝ ነው ዛሬ።
ከዚህ በላይ ማለት እየተንከባከብኩሽ ነበር እዛ።
ኦይ አይ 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 በቃ አሁን ዝም በል። ከዚህ በላይ ምናምን ምንም አልተንከባከበኝም።
እየተንከባከብኩሽ አይደለም?
አይደለም።
እየተንከባከብኩ ከዚህ በኋላ ስንወጣ እናወራዋለን። ወዲፍቸው
ምን እየተንከባከብከኝ አይደለም።
ቤተሰቦች ይመሰክሩልኛል።
እነሱ መቻዩ
ይመሰክሩልኛል። ልንከባከብሽ እንደምችል እርግጥ ነው። በቃ ያውቃሉ። ገብቶሻል።
እንደ ቪዲዮ አይደለም። ከቪዲዮ ውጪ ምንም አይንከባከብኝም። Okay ነው፣ okay ነው። እሺ እሺ፣ አይደለም። አይ አሁን ወደ ቁም ነገሩ እንሂድና
ወደ ቁም ነገር ምናምን ሳይሆን
አንዴ ስማኝ፣ እሺ ስማኝ። ያው እኔ ውሸት ስዋሽክ አንተ ላይ ገብዶ በጣም ተልቆ ነው የሚመጣውና እኔ ደግሞ አንድ ውሸት ላይ ሌላ ውሸት መደረብ አልፈለኩም። የሆነ serious ነው ይህን ነገር ልሰማ የፈልገው። ምንም አትኮሳተር፣ እንትን አትበል። እየፈራሁ እኔ እንትን እያልከኝ ነው። እሺ እየፈራሁ ነው የእውነት። ያው መንገድ ላይ ነን።
ደህና ነሽ?
ሰው ቢዘዋወር ይቅርታ። እሺ አሁን ለአንተ ደግሞ የምነግርህ ነገር ፈጣሪ ሆይ የምር ብያቸው ነበር ለእነሱም እንደናንተ አይቀለኝም ለሱ መንገር ብያቸው ነበረ።
ትልቅ ነገር የመስማት አቅም የለኝም እና ይቆየልኝ። እኔ የሆነ ነገር አስቤያለሁ። ማለት አዲስ አበባ ከመጣን ትንሽ አሟት ስለነበር ጭንቀት ላይ ስለነበረች treat ላደርጋትና የሆነ ነገር ልጋብዝሽ ነው የመጣሁት። በዚህ ቪዲዮ በያሽበት አጋጣሚ የሆነ ነገር ላደርግልሽ እፈልጋለሁ እና ዝግጁ ነሽ?
አይ ቆይ፣ ከዛ በፊት ግን አንድ ነገር መንገር አለብኝ ላንተ ማለት ነው።
ምንድነው? እኔ የሚያስጨንቅ ነገር መስማት አልፈልግም።
የሚያስጨንቅ ነገር ሳይሆን ይሄ ነገር ከዛሬ ካለፈ በጣም መጥፎ ነገር ይዞ ይመጣል እስከ ማለያየት ድረስ ማለት ነው። እናንተ
ተይ እና ተይ፣ እንደዚህ አይነት ነገር እንዳትሆን።
እኔ እያስፈራራኸኝ እኮ ነው።
እኮ እንደዚህ አይነት ወሬ አልፈልግም።
እሺ ከደበኩክ በቃ እኔ እናንተ መሀል በቃ በጣም ትልቅ ክፍተት የሚፈጥር ነገር ነው። ስለዚህ አሁን ደግሞ እኔ ላንተ መንገር አለብኝ። በቃ ምንም የ facial እንትን ሳታሳየኝ ዝም ብለህ ስማኝና የምፈርደውን ፍረድ።
መቆዘም አልፈልግም፣ መስማት አልፈልግም። እንዳታወሪ እንዳታወሪ አልፈልግም። እኔ ምንም አይነት ነገር በዚህ ሰዓት መስማት አልፈልግም። አሞሻል፣ ራስሽን treat አድርጊ፣ ራስሽን አስታሚ። እኔም ከጎንሽ ነኝ። በቃ ትልቅ ነገር አልፈልግም።
እሺ፣ አንዴ
እና በእናትሽ እሺ በይ።
ያው በዚህ ሰሞን አንዴ ስማኝ፣ በዚህ ሰሞን ያው 15 ቀን አልሆነንም አዲስ አበባ ከመጣን እና በጣም ብዙ ጭንቀት ላይ ነበረን። ያው እኔ ትንሽ ያመመኝ ነበር፣ ብዙ አይነት ስሜቶች እየተሰሙኝ ነበር። ስሜቶቹን በዝርዝር እገልጽልሃለሁ
አውቃለሁ
እኮ ብዙ ስሜቶች እየተሰሙኝ ነበር፣ ግን ያን ነገር ችላ ብዬው ነበር። ግን ይሄ ነገር በጣም ሲደጋገም ወደ ክሊኒክ ሄድኩኝ።
እንዴ
ክሊኒክም ሲሄድ ያሉኝ ነገር ሌላ ነው። ይሄ ፋሻ ልጠቀለል ሲሄድ በቃ በዛውም ታየውት እንደዚህ እንደዚህ ያደርገኛል ብዬ።
ምን ነው የምትታየው? እናት በእናትሽ
አንዴ ስማኝ።
ምን ነው የምትታየው?
እ
ምን ነው የምትታየው?
ያው ትንሽ እያቅለሸለሸኝ ነበር፣ እያዞረኝ ነበረ። አንዳንድ ይሄ ለእርግዝና የሚባሉትን ምልክቶች እያየው ነበር እና በጣም ደነገኩኝ። ማለት ቡታጀራ እያለሁ የሆነች ነገር ተፈጥሮ ነበረ እና እሱን ላንተ አልነግርህም ብዬ ነበርና ግን ያ ስህተት ያ ጥፋት ላንተ ዋጋ እያስከፈሉኝ ነው አሁን።
ምን
ያው ምልክቶቹ እንደዚህ እንደዚህ ነው ያሉኝ፣ ምርመራውን አላደረጉልኝም። እና ይሄንን ነገር ደግሞ ያው ትንሽ ሆዴም ሲገፋ ሲገፋ አንተ ካወክ ጭራሽ ሌላ ነገር መፈጠር ቀልድ አይደለም፣ የእውነት የእውነት ቀልድ አይደለም።
እናት ስነ ስርዓት ያዥ። እንደዚህ አይነት ቀልድ አይመችኝም። እሺ ሰው ነው ያለው።
ምንድነው ቀልድ?
በቃ እዚህ ጋር ሰው ነው ያለው።
እሺ
በስነ ስርዓት እንትን በይኝ።
እሺ
እንደዚህ አይነት ቀልድ አትቀልጂ። እናት የሆነ ነገር አስበሽ ከመጣሽ ያሰብሽውን ነገር ንገሪኝ። እንደዚህ አይነት ቪዲዮ ከጠራሽ ስነ ስርዓት ያዥ፣ ስነ ስርዓት ያዥ። እንደዚህ አይነት ቀልድ አልፈልግም እናት፣ እኔ እንደዚህ አይነት ቀልድ አልፈልግም።
ቀልድ አይደለም።
እሺ
ቀልድ አይደለም።
ስለምን ሆድ መግፋት ነው የምትለው? ስለምን ቡታጅራ ነው ከ2 ወር ከአንድ ወር በፊት የምትይ ምንድን ነው? አንዱ
ይህንን ነገር እንድሰማ አልፈለኩም ነበር እኔ በእውነቱ ማለት ነው። የእውነት ግን ባለፈውም ይሄ ቁስሌን ታይብኛለህ በኮፍያ የሸፈንኩትን ብዬ ስላላሰብኩ የዛን ጊዜ መንገር እችል ነበር። ግን ስለፈራው ስላልተዘጋጀሁበት ድንገት ኮፍያዬን ስታወልቅ አፌ ላይ ያለው ምክንያት ነው የነገርኩህ።
እኮ ሌላ ምክንያት አለሽ?
ስለ በጭንቀት ሳይሆን በዚህ ምክንያት ነው እንትን ያልኩት።
ምን ይሁንሽ?
የወደኩት አጥወልውሎኝ ነው የወደኩት። ከዛ በቃ ደረጃ መታኝ።
እሺ።
እና በቃ እግሬም እየወፈረ ነው፣ ጉንጬም እየወፈረ ነው። እና ያም ነገር ደግሞ እኔ የሆነ እንዴት ምቾት ላይ ሳልሆን እንደዚህ ጭንቀት ላይ ሆኜ እንዴት ወፍራለሁ ብዬ እያሰብኩ እያለ።
የምርሽ ነው እያወራሽ ያለሽው? የምርሽ ነው?
አዎ የምሬን ነው።
እኮ ስነ ስርዓት ያዢ እናት፣ እንደዚህ አይነት ቀልድ እንዳትቀልጂ በእናትሽ።
ምንም።
እሺ፣ ስነ ስርዓት፣ አንዴ ስነ ስርዓት ይኑራችሁ። ለእንደዚህ አይነት ቪዲዮ አትጠሩ።
እሺ ዝም ብለህ ለምንድን ነው የምትሄደው? እኔ እኮ አውቄ ነው ለሁሉም ነገር ቪዲዮ ያዝኩት፣ አውቄ ነው።
እናት እናት ክብር ይኑርሽ።
ምን?
ክብር ይኑርሽ። በእንደዚህ አይነት ሰዓት አንዴ በእናትሽ ቪዲዮሽን ንገሪ። ምንድን ነው መስራት የፈለግሽው?
ይህንን ነገር ነው መናገር የፈለኩት። በስልክ ከነገርኩህ እንደማታዳምጠኝ
እኮ ምኑን እስቲ ንገሪኝ፣ በአዲስ ንገሪኝ፣ አስረጂኝ። ምንድን ነው? ምን ንገሪኝ እናት ንገሪኝ። እኔ
ነፍሰ ጡር እንደሆንኩኝ።
እ
ብዙ ጥያቄዎች እንደሚኖሩ ካውቃለሁ፣ ግን እኔ የምነግርህ ነገር አስቀድሜ ለሁሉም መልሶችህ ጥያቄ ለሁሉም ጥያቄዎች መልስ እንደሌሉኝ እንድታውቅ እፈልጋለሁ።
ምን ሆኜ ምን ሆኜ ምን ሆኜ ደግምሽ አንቺ እኔና አንቺ እንደዚህ አይነት ግንኙነት እንደሌለን ጠንቅቀሽ ታውቂያለሽ፣ ጠንቅቄ አውቃለሁ። እኔና አንቺ በጣም በጣም ብዙ ሀሳቦች አሉ፣ ብዙ ህልሞች አሉ። እንደዚህ አይነት ነገር እኔና አንቺ ጋር ምንም አይነት ነገር ተፈጥሮ አያውቅም።
ጥፋት አይደለም
እኮ እንዴ በአንቺ ጥፋትም ምን ነው የምትይኝ? እናት እኔ እንደዚህ አይነት ቀልድ አትቀልጂ። ሀሳብ ካለሽ ሀሳብሽን ንገሪ። በአንተ ጥፋት አይደለም፣ በአንቺ ጥፋት ምን ተፈጥሯል እኔና አንቺ ጋር? እናት ምን ነው የምታወሪው? ምን እያላችሁ እና እንደዚህ አይነት ቀልድ አትቀልጂ። እናት እንደዚህ አይነት ወሬ ልታወሪኝ ከሆነ
በጌታ በጌታ አንዴ ብቻ ስማኝ እሺ። አንዴ አንዴ ብቻ እኔን ለመስማት ፈቃደኛ ሁን።
ፈቃደኛ ነኝ። እንደዚህ አይነት ወሬ ግን ለመስማት ዝግጁ አይደለም።
እሺ ይሄንን ነገር ነው እኔ ልነግርህ የምፈልገው። ለአንተ ያልነገርኩኝ ለማን እነግራለሁ? እሺ ችግር የለም። ከጎኔ ላለመሆን ብትሞክር ችግር የለም። ግን
አትንገሪኝ፣ አልፈልግም። እንደዚህ አይነት ነገር እንድትነግሪኝ አልፈልግም።
ምንድነው? እሺ እንድነግርህ የምፈልገው ውሸት እንድነግርህ ነው የፈለገው?
የምን ውሸት?
እሺ ያንተ ልጅ ነው እንድልክ ነው
እንዴ? አንቺ ነው አትፈሪም እንዴ? ያምሻል እንዴ? ያንተ ልጅ እኔና አንቺ ምንም ነገር አድርገን አናውቅም። ምንም ነገር ሆነን አናውቅም። በቃ እዚህ ጋር መዘርዘር በቪዲዮ አይጠበቅብኝም። ምንም ነገር አድርገን አናውቅም። እንደዚህ አይነት ነገር ሊፈጠር አይችልም። አሁን ሊሄድበት ማለት ሊሄድበት
አይደለም፣ እንድትሄድ አልፈልግም። አልትራሳውንድ እኔ በደንብ ለማረጋገጥ አንዴ እሺ አልትራሳውንድ አንዴ ብቻ እኔና ከዛ የኔ እናንተ ውሳኔ አንተም ውሳኔህን አከብርልሃለሁ፣ በአንተ ውሳኔ ደግሞ የኔን ውሳኔ አካሂዳለሁ።
እሺ ስለምን ውሳኔ ነው የምታወሪኝ? አንዴ ማለት ያልገባኝ ያልተረዳሁሽ ነገር ምንድን ነው? አሁን እዚህ
ጋር ያው እኔ እናንተም ብዙ ሰዎችና ብዙ ነገር ሊያለያየን ሞክሯል። ይሄን ደግሞ እኛ ብቻ ሳይሆን ብዙ ሰው የሚያውቀው ነገር ነው። ግን አሁን በራሴ ጥፋት ልንለያይ ነውና
እንዴ እናቱ እኔ እንደዚህ አይነት ነገር ምንድን ነው የምትይኝ? ስለምን እርግዝና እርጉዝ ነኝ እያልሽኝ እኮ ነው። ስለምን እርግዝና ነው የምታወሪኝ?
እኮ ያረገዝኩት ከአንተ አይደለም።
እ ምን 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 እያልሽኝ ነው?
በቃ ድንገት ከሌላ ሰው ጋር የተፈጠረ ነገር
አቺ አቺ እንዴት ነው የምታወሪኝ? እንዴት ድፍረቱ ኖሮሽ ነው የምታወሪኝ?
ከሌላ ሰው ብሰማ ከዚህ የበለጠ ነገር እንደሚሆን ስላወቅኩ ነው።
ስነ ስርዓት ያዥሽ። እንደዚህ አይነት ቀልድ አትቀልጂሽ።
እሺ አንዴ ብቻ ስማኝ። እሺ እሺ፣ አንዴ ብቻ፣ አንዴ ብቻ፣ አንዴ ብቻ። ጌታ ሆይ፣ ኧረ በእናትህ እየፈራሁህ ነው። ሰው እያየን ነው እሺ ሰው እያየን ነው።
እኮ እያየን።
ሰርገኞች አሉ። ተው ተው። እሺ ምንድን ነው?
ስነ ስርዓት ያዢ።
ምን እሺ ከደበቅኩህ እሺ ምን ይፈጠራል?
አንቺ ነው እንኳን ደብቂኝሽ አፈር ያማታል እንዴ? ስነ ስርዓት ይኑርሽ፣ ክብር ይኑርሽ። ቪዲዮ ስላለ ነው እሺ ያከበርኩሽ።
እየደነገጥኩ ነው።
እንኳን ደንግጪ ደንግጪ እንዴ ስነ ስርዓት አይኖርሽም እንዴ? ቪዲዮ ስላለ ነው እሺ ያልተጋጨሁሽ።
ሰው እያየን ነው።
ይየኝ ይየኝ።
እሺ አትጩህ።
አንቺ ነሽ ሀገር የምታሳይኝ።
እሺ
እንድጮህ እያደረግሽኝ አትጩህ አትበይኝሽ።
እንዴ ስነ ስርዓት እንዳትነኪኝ።
እሺ አንዴ አልነካህም። እሺ አንዴ ብቻ፣ አንዴ ብቻ እንዳስረዳክ ፍቀድልኝ። እሺ።
እንድትነኪኝ አልፈልግም። እሺ በቃ አሁን እንደዚህ አይነት ነገር ማለት ከኔ ምን ፈልገሽ ነው ቪዲዮ ያልሽው? ከኔ ምን የፈለግሽው እኮ ምን እንዳሳይሽ ፈልገሽ ነው ቪዲዮ ያልሽው? እሺ ንገሪኝ።
ምንም ፈልጌ አይደለም። እሺ አንዴ እሺ አትጩህ።
ምንድን ነው የምታስረጂኝ?
እሺ ተረጋግተህ ተረጋጋ።
ልቀቂኝ። አስረጂኝ። የምታስረጂኝ ነገር ካለሽ በስነ ስርዓት አስረጂኝ። ስለምን ማርገዝ ነው? ስለምን ከሌላ ሰው ማርገዝ ነው የምታወሪኝ?
እሺ አልነካህም። ምንም ነገር አትበል። ምንም ነገር እንትን አልልህም።
ስለምን ከሌላ ሰው ማርገዝ ነው የምታወሪኝ? እናት፣ እናት ስለው
በእናትህ እሺ አንዴ፣ አንዴ በእናትህ ብዬ እሺ።
እንዳትጠጊኝ። እንዳትጠጊኝ። ምንድን ነው የምታወሪኝ? ምንድን ነው?
እሺ አንዴ ብቻ፣ አንዴ ብቻ ምንም ተረጋግተህ እንድታወራን የፈለግኩት። ይህንን ነገር እኮ ከሌላ ሰው ብሰማ ሌላ ነገር ነው የሚፈጠረው። ስለዚህ ቢያንስ
አንቺ በጣም አክብሬሽ እየወራሁ ነሽ።
እኮ ዝም በል እሺ። አንዴ
እኮ ሰው ስላለ ነው።
እሺ፣ እየጮህክ እኮ ነው፣ ግን ችግር የለም በቃ እሺ። አንዴ ብቻ ልንገርክና እንትን ልበል።
ምንድነው የምትነግሪኝ? የምትነግሪኝ ካለ ንገሪኝ። አሁን ምንም አትፈሪኝም፣ አውቃለሁኝ። አትፈሪኝም። እንደሚፈራኝ ሰው አትሁኝሽ። ብትፈሪኝም
ስለተናደድክ እኮ ነው። እኔ ምንም አላልኩም።
እሺ የምትነግሪኝ ነገር ካለ ንገሪኝ እስቲ ንገሪኝ። የምትነግሪኝ ነገር ካለ ንገሪኝ። ስነ ስርዓት።
እሺ ስማኝ፣ እሺ ተረጋግተህ ስማኛ፣ ንገሪኝ እያልኩ እኮ እያስፈራራኸኝ ነው። ባልነግርህ ይሻለኝ ነበረ ባልጀምረው። በቃ ውሸት ነው ሁሉም ነገር። ዝም ብዬ ለቀልድ ነው ያልኩት። በቃ ይቅርታ።
እውነት ከሆነ እያወራሽ ያለሽው እያንዳንዱን ነገር ሳትዋሺ ንገሪኝ። እያንዳንዱን ነገር ሳትዋሺ ንገሪኝ።
እሺ ተው፣ ሰው እያየ ነው። ተው እሺ፣ እንደዚህ አትሁን፣ ስሜታዊ አትሁን። እሺ፣ እሺ፣
ሰላም ነው። እሺ አየሽ፣ እሺ ሰላም ነው።
እኔም
ሰላም ነው። ሰው ልታሳየኝ ነው አይደል?
አረ ስማኝ፣ እሺ አንዴ፣ አንዴ ብቻ ስማኝ፣ እሺ አንዴ፣ እሺ ተረጋግተን እኔን ለመስማት መሞከር እኮ ነው። ከዛ ውሳኔህን ከፈለክ መሄድም ከፈለክ የፈለግከውን ማድረግ ትችላለህ።
እርጉዝ እንደሆንሽ እየነገርሽኝ እኮ ነው እኮ ያረገሽው ከሌላ ሰው እንደሆነ እየነገርሽኝ እኮ ነው
እኮ። እሺ እኮ።
እናት
አልተረጋገጠም እኮ ግምቴን ነው።
ግምቴን ነው?
አዎ
እኮ እንዳደረግሽው እየነገርሽኝ እኮ ነው።
እኔ ጌታ ሆይ፣ እሺ እኔ ምን ላድርግ?
እናት የምርሽን እያወራሽ ነው? እናት ሁለተኛ አጠገቤ እንድትደርሺ አልፈልግም። እሺ ሁለተኛ
እኔ እኮ እንዲህ እንድትለኝ አይደለም የሚፈለኩት።
እንዳትነኪኝ፣ እንዳትነኪኝ፣ እንዳትነኪኝ፣
ና እሺ፣ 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 እንዳትሄድ፣ እሺ፣ እንዳትሄድ፣ እሺ፣ እንዳትሄድ። አንተ ስማኝ፣ እኔ ለአንተ ካልነገርኩ ለማን ነው የምናገረው? እዚህ አዲስ አበባ አንተ ብቻ እኮ ነው ያለኸኝ ብዬ አይደል የተናገርኩት? ዘመዶቼን አልናገር፣ ማንን አልናገር። ድምፅህን ቀንሰህ መልስልኝ። እሺ
እናት፣ እናት አታሳይኝ።
እሺ እኔም እኮ ተረጋግቼ ለማውራት እየሞከርኩ ነው። ግን እሺ ምንድን ነው እኔ ለአንተ ብዙ ነገር ተቀብለኸኝ ይሄን ነገር ስለነገርኩህ እንዲህ መሆን ነበረብህ ወይ?
ከዚህ በላይ ነው መሆነው። እዚህ ጋር ያሉ ሰዎች እኛን ሸሽተው ነው የሄዱት።
እሺ እሺ ስማኝ እንዴ
ሰው አታሳይኝ በቃ። ነውርሽን ሸፍኝ። እዚሁ በአደባባይ እንደዚህ አይነት ነውርሽን።
እሺ እስካሁን ያ ሁሉ ነገር ለኔ መስዋዕት ከፍለህ ለምንድን ነው የዚህን የልጄን መስዋዕት መክፈል ያቃተ?
የምን ልጅ? አንቺ ልጅ ስነ
እሺ በቃ እንዲህ ነበር እስከ ዛሬ ሆኖ ለዚህ ነበር።
እናት በድፍረት እያወራሽኝ እኮ ነው። እናት በድፍረት እያወራሽ
እኔ ላይ ነው የሰነዘርከው? እኔ ላይ ነው የሰነዘርከው?
እናት ራሴን እየተቆጣጠርኩ
ለምን አልመታኸኝም? እሺ ሰንዝረህ ለምን ተመለስክ?
እናት
እሺ እንዳሰነዝርብኝ ሰው እያየን ነው።
ገርሞሽ ነው?
እንዳንሰነዝርብኝ እጮሃለሁ፣ እጮሃለሁ።
በጣም ቅሌታም ነሽ። እሺ እጮሃለሁ ጨራሽ።
ለዚህ ነበር እስካሁን በጣም አመሰግናለሁ። ይሄንን መልስ ነበር ስጠብቅ የነበረው። በቃ መሄድ ትችላለህ። አልይዝህም፣ አልይዝህም።
እንዳትይዥኝ።
እሺ ልጅ ለምን እንደማታምነው? እሺ የኔ ልጅ ማለት ያንተ ልጅ አይደለ?
ሰው ስላለ ነው።
ኧረ ታዋቂ ነው አንተ ሰውዬ። ኧረ prank ነው፣ prank ነው። አንተ ባለፈው እብድ Prank ልታደርገኝ ስለነበር ነው። እሺ እንዳመተኛ እውነት እየፈራሁህ ነው። እሺ አረ ፈራሁት እኮ ዛሬ።
ልቀቂኝ።
ጌታን ማርያምን ማርያምን ኪዳነ ምሕረትን አርሴማን አንተ ምንድን ነው እንደዚህ አንተ
ሰው እያሳየሽ ነው።
ባረግዝም የእውነት ኧረ አውቄ ነው፣ ማርያምን አውቄ ነው። አንተ ረፋ ተስፈራራኝ እየማልኩልህ እማትሞት አውቄ ነው። ያው ፍቅራችንን ወይኔ ጉዴ
እሺ እናት ልቀቂኝ።
አለቀህም። በቃ የፈለግከውን አምጣ፣ እንደው ምታኝ ከፈለክ።
እሺ ልቀቂኝ። እሺ ልቀቂኝ።
እሺ ባለፈው እኔ እብድ ስትሆን ብደነግጥስ የእውነት አመሰግናለሁ ለልጃችንና ለኔ። እሺ
Thank you እናት በቃ
አውቄ ነው፣ ይሄንን ቁስሌን ምክንያት አድርጌ ነው። አረ በጌታ አረ በጌታ አውቄ ነው፣ ለማስደንገጥ ነው በጣም።
እኔ ራሴን እያመመኝ ነው።
እና አንተን የሚያስደነግጥ prank በቃ የሚያናድድ prank ስፈልግ ይሄንን እንትን አልኩኝ እኮ። በቃ ትልቅ gift አለኝ። አንተ gift ስታዘጋጅ አይደለ ይሄንን ነገር በቃ እኔ ደግሞ ትልቅ ስጦታ አለኝ። ስማኝ እሺ።
እንዳስጭኝ።
ለምን
ልጅ ልስጪኝ
ከፈለግ
ኧረ እናት ልቀቂኝ በቃ እሺ።
እሺ በቃ እንዴ እምቢያው እምቢ እምቢ።
ልቀቂኝ።
እስቲ የፈለግከውን አምጣ።
እሺ ልቀቂኝ።
ሰዎች እያዩን ነው። ምንድነው የሚጣሉት? ምን አሁን የሚታረቁት እያለ እሺ እሺ በቃ አንተ prank አይደለም
ልቀቂኝ በእናትሽ። በቃ እንኳን ሆነ ሰው እየሰማ ነው እንደዚህ prank የምታደርጊኝ። እሺ ከዛስ?
እሺ እሺ በቃ አላረግዝም ማለት ነው።
እሺ ስሜቴን አወቅሽው። እሺ እሺ ለምን እሺ ብለሽ አትለቂኝም?
እሺ በቃ ይሄ ደግሞ በቃ አቅፈኝ አንዴ አንዴ እኔን ይመመኝ ጠላታችንን ና ና እኔን ይመመኝ እስቲ እስቲ
ኧረ ራሴን እያመመኝ ነው። ኧረ አትመናቸኪ መንቸካ።
እሺ ምን በቃ እሺ prank ተደርጋል።
Thank you በቃ ምን መች ቪዲዮ ሰራ?
Prank አይ እኔ ቪዲዮ እየሰራው ነበር።
ቪዲዮ መች ቪዲዮ ሰራ?
እኔ ቪዲዮ እየሰራው ነበር።
የአማረኝ እንደዚህ አንቺ ልጅ እገሌ የሆነ ሰው ከሆነ ሰው ትኛለሽ።
እኔ እኮ ማለት ነው በቃ የ romantic ቪዲዮ ልሰራ ነበር አንተ። ከዛ እኔ ደግሞ ከቪዲዮ ጋር ይሄ ሰውዬ ሊያጋጭብኝ ነው።
ሀሳቤን ቀይሬያለሁ። ባይዜ ምንም አይነት ግብዣ የለም። ምንም አይነት
ኦ ግብዣውማ አሁን ነው። እኔ ግን ማለት ነው በቃ የማትጠብቀው gift አለኝ።
አልፈልግም።
ለምን ደግሞ አልፈልግም?
እንደዚህ prank አድርገሽ
አንተ እሺ የእብዱን prank አድርገኸኝ ስጦታ አዘጋጅተሃል። እኔም ደግሞ እንደዛ ነው prank አዘጋጅቼ ስጦታ አዘጋጅቻለሁ።
Prank ተደርጌያለሁ።
የሆነ ቀን የኔ ስሜት እንዲህ ነው። አየህ እወቀው። አይ ብዙ ትምህርት
ብዙ ሰው አሳይተሽኛል። አሁን ግራ እየገባኝ
እሺ አውራ አውራ፣ የተሰማህን አውራ። በቃ ስለ ልጄ ጾታው ምን ቢሆን ጥሩ ነው? ገምት እስቲ።
እንትን
ወንድና ሴት መንታ።
ትገበልሽ።
ኡፋይ
እሺ በቃ በንዴት ማውራት ስላልቻልኩኝ ሌላ ጊዜ።
ምንድነው ሙሽሮች ጋር ነው ሀሳብ? ናሺ ፎቶ እንነሳ ሙሽሮቹ ጋር።
አንቺ ልጅ እባክሽ የዚህ አይነት ስራ ይቅርብሽ። አንቺ ልጅ እባክሽ የዚህ አይነት ስራ ይቅርብሽ።